አንድ ምዕራፍ ይዘጋል፣ ሌላ ምዕራፍ ይከፈታል። የለቅሶ ምዕራፍ ይዘጋል፣ የሳቅ ይከፈታል። የመውደቅ ይዘጋል፣ የመነሳት ይከፈታል። አሜን፣ አሜን፣ አሜን። እግዚአብሔር ሆይ ዛሬ ጸልያለሁ፣ ሁሉ በር ይከፈት። አንድም በር ሳይቀር ሁሉ ይከፈት፣ ሁሉ ይከፈት። በሰሜን ይከፈት፣ በደቡብ ይከፈት፣ በምስራቅ ይከፈት፣ በምዕራብ ይከፈት፣ በሰማይ ይከፈት፣ በምድር ይከፈት። በደመና ላይ የተቀመጡ መናፍስቶች አሁን ይመቱ። ትውልድን ተስፋ የሚያስቆርጥ ዜና የሚያውጁ፣ አየር ላይ የሚበሩ፣ ክፉ ደብዳቤ የያዙ አሁን ይመቱ። Come on፣ አሜን በሉ ባካችሁ። አየር ላይ ያለው መናፍስት እስኪ ለአንድ ደቂቃ ምቱ፣ ምቱ፣ ምቱ። የሚያውጅ፣ አትድከም፣ አይሳካልም የሚለውን፣ ዛሬም church ዝም ብለህ መጥተሃል፣ አንተ ምንም አትለወጥም፣ ራስህ ሆነህ ትመለሳለህ የሚለውን ምቱና ጣሉት። ተለውጬ እመለሳለሁ ስትሉ ይመታል። ተባርኬ እመለሳለሁ፣ ወርሼ እመለሳለሁ፣ ተቀብዬ እመለሳለሁ። ከኔ ጋር ያለው ከነሱ ጋር ካሉት ይበልጣል። ሌንታራሲያ ሎንቶ ኮባስ ኃይል አለ የሚል ሰው በደንብ ይውጋው። ኮባስታ ማባባሻ ሮባ ባባ ለለቤ ሸንደረደበደገደበ ቻንያናናማሳን በናዝሬቱ ጌታ በኢየሱስ ስም መተናል። ከዚህ ሰዓት ጀምሮ የተመታ ይሁን። ከጫፍ እስከ ጫፍ፣ ከዳር እስከ ዳር ያለ መናፍስታዊ አሰራር ይፍረስ። በየትኛውም angle ላይ ተቀምጦ ጎላችን፣ ግባችን፣ ምታችን እግዚአብሔር ሆይ የሚከለክል ይመታ። ፍጻሜያችን የሚዋጋ ይመታ። አሁን አዘናል ይመታ። ሮንታ የምንበዘብዝበት ሰዓት ስለሆነ አለቃውና ዋናው ይታሰር። የዋናውን ቤት ለመበዝበዝ ዋናው መታሰር አለበት። ዛሬ አስረነዋል። በዚህ ምሽት የታሰረ ይሆን። የአለቃው ቤት ይበዘበዛል። የአለቃው ቤት ይበዘበዛል። የገዢው ቤት ይበዘበዛል። ያልተሸነፈ ጠላት የለም። አሜን ላለው ሰው ይሆን በጌታ በኢየሱስ ስም። ሃሌሉያ። ዮሐንስ ወንጌል ምዕራፍ 5 ቁጥር 1 ላይ ያለውን ቃል አንብቤ የጌታን ቃል ካስተማርኩ በኋላ አብረን መጨረሻ ላይ እንጸልያለን። ትንቢታዊ ቃል ነው፣ መልእክት ነው። ክፍሉ እንደዚህ ይላል። ከዚህም በኋላ የአይሁድ በዓል ነበረ። ኢየሱስም ወደ ኢየሩሳሌም ወጣ። በኢየሩሳሌምም በበጎች በር አጠገብ ዕብራይስጥ ቤተሳይዳ የምትባል አንዲት መጥመቂያ ነበረች። አምስት መመላለሻ ነበረባት። በእነዚህ ውስጥ የውሃን መንቀሳቀስ እየጠበቁ በሽተኞችና ዕውሮች፣ አንካሶችም፣ ሰውነታቸውም የሰለለ ብዙ ሕዝብ ይተኙ ነበር። አንዳንድ ጊዜ የጌታ መልአክ ወደ መጥመቂያይቱ ወርዶ ውሃውን ያናውጥ ነበርና፣ እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበር። በዚያን ከ38 ዓመት ጀምሮ የታመመ አንድ ሰው ነበር። ኢየሱስ ይህን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲሁ እንደነበረ አውቆ ልትድን ትወዳለህን አለው። ደውዩም ጌታ ሆይ፣ ውሃ በተናወጠ ጊዜ መጥመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎ መለሰለት። ኢየሱስ ተነሳና አልጋህን ተሸክመህ ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውንም ተሸክሞ ሄደ። ያም ቀን ሰንበት ነበረ። ስለዚህ አይሁድ የተፈወሰውን ሰው ሰንበት ነው፣ አልጋህን ልትሸከም አልተፈቀደልህም አሉት። እርሱም ግን ያዳነኝ ያ ሰው አልጋህን ተሸክመህ ሂድ አለኝ ብሎ መለሰላቸው። እነርሱም አልጋህን ተሸክመህ ሂድ ያለ ሰው ማን ነው ብሎ ጠየቁት። ዳሩ ግን በዚያን ስፍራ ሕዝብ ስለነበሩ ኢየሱስ ፈቀቅ ብሎ ነበርና የተፈወሰው ሰው ማን እንደሆነ አላወቀም። ከዚያም በኋላ ኢየሱስ በመቅደስ አገኘውና እነሆ ድነሃል፣ ከዚህ የሚብስ እንዳይደርስብህ ወደፊት ኃጢአት አትስራ አለው። ሰውየውም ሄዶ ያዳነው ኢየሱስ እንደሆነ ለአይሁድ ነገረ። ስለዚህም በሰንበት ይህንን ስላደረገ አይሁድ ኢየሱስን ያሳድዱት ነበር፣ ሊገድሉትም ይፈልጉ ነበር። ኢየሱስ ግን አባቴ እስከ ዛሬ ይሰራል። Come on፣ አባቴ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ ብሎ መለሰላቸው። አጠገብ ያለውን ሰውን ያዝና አባቴ እስከ ዛሬ ይሰራል። Wow! እስኪ አባቴ እስከ ዛሬ ይሰራል በሉት፣ እኔም እሰራለሁ በሉት። አባት እየሰራ ነው። እስከዚህ ምሽት አባቴ እየሰራ ነው፣ እኔም እሰራለሁ። አሜን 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 አሜን። እግዚአብሔር በስራ ላይ ነው። ዛሬም እግዚአብሔር እየሰራ ነው። ነገም እግዚአብሔር ይሰራል። እስኪ ጮና እግዚአብሔር በስራ ላይ ነው በሉ። ለጠየቁት ኢየሱስ ምንድን ነው ያለው? አባቴ በምን ላይ ነው? በስራ ላይ ነው። አባቴ ይሰራል፣ እኔም ምን እላለሁ? አባቴ ስለምሰራ እኔም እሰራለሁ። አባቴ ሰንበትም ይሰራል። አሜን አሜን። አባቴ ገጠርም ይሰራል። አባቴ ከተማም ይሰራል። አባቴ የወደቁትን ያነሳል፣ እኔም የወደቁትን አነሳለሁ። አባቴ አልቃሾችን ያጽናናል፣ እኔም አጽናናለሁ። እስኪ አሜን በሉ። አባቴ ይሰራል። የሚያምን ሰው ጮኸ አባቴ ይሰራል ይበል። ሳንታላቫ ቦሻ አባቴ ይሰራል። ያንተ አባት እኮ ነው እሱ። የኢየሱስ አባት ያንተ አባት ነው። እስኪ አባቴ በሉት። አንተ ለካ ትሰራለህ። አሜን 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 አሜን። መንፈስ ቅዱስ ዛሬ ብዙዎችን ወደ ሌላ መረዳት ውስጥ ይከታል። እኔ እንዲህ በሚል ርዕስ አጭር ደቂቃ ሰብካለሁ። ከዛሬ ጀምሮ አንተ ትቀድማለህ። ይሄ ርዕስ ነው። ያዘውን አጠገብ ላለው ሰው እግዚአብሔር እንዲህ ይልሃል በለው። ከዛሬ ጀምሮ፣ አሁን ከዚህ ሰዓት ጀምሮ አንተ ትቀድማለህ በሉ። ብዙ ሰው ቀድሞሃል ከዚህ በፊት በሉ። አሁን ግን በሉት አንተ ነህ፣ ያንተ የሆነ ነገር ነው። አሜን አሜን። ከዛሬ ጀምሮ የምትቀድም አንተ ነህ። ከዚህ ሰዓት ጀምሮ አንተ ትቀድማለህ። ከዚህ ሰዓት ጀምሮ እናንተ ትቀድማላችሁ። የትንቢታዊ ቃል ነው። ከየትኛውም gravity ያንሳፍፋል። አለቅ ያለ 2008ን ከአንተ ጋር እንደ ማስቲካ የተጣበቀ ነገር ካለ በዚህ ትንቢት ይሰበራል። የኢኮኖሚ ችግር ቢኖር፣ የጤና problem ቢኖር በኢየሱስ ስም ይሰበራል። አሜን ላለው ሰው ይሆን። በዚህ ቃል የማይሰበር ቀንበር የለም። በዚህ ይህንን ቃል እየሰበኩ የስጋና የመንፈስ ራብ ትጠግባላችሁ። ይህንን ቃል የሰሙ ጆሮች እንደ አበባ ዛሬ እንደገና ይፈካል። አሜን አሜን። ጠላት አመዳም ነው ያለው ሰው ወዛም ይሆናል። ጠላት በሩን ተዘጋ ብሎ ያወጀለት ሰው double በር ይከፈታል። ጠላት ሰፈር ውስጥ ይቀራል ብሎ ያወጀው ሰው አደባባዮች ላይ። አባቴ በስራ ላይ ነው። አባቴ በስራ ላይ ነው። አባቴ ይሰራል። አባቴ ይሰራል። አባቴ ይሰራል። አንተ ያንተ ነገር ሁሉ በአመንታ ውስጥ ነው። ዝም ብለህ የባንክ ደብተር እዚህ ከተህ ትዞራለህ። 10 ባንክ ከፍተህ ያንተ በአመንታ ውስጥ ነው። ዝም ብለህ አሜን ስትል የሆነ ገንዘብ ይወጣል። አሜን ስትል የሆነ ልጅ ይወጣል። አሜን ስትል የሆነ ቢሮ ይከፈታል። አሜን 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 አሜን። ኢየሱስ ነው። ያን everything ያንተ ነገር በአሜን ውስጥ ተደብቋል። አሜን ላለው ሰው ተከፈተ። አሜን ላለው ሰው ተሳካ። አሜን ላለው ሰው አዲስ ነገር ሆነ። እንዴት፣ ለምን፣ ከየት፣ ማን አያገባም። መጽሐፉ ተናገረ። ይሄ እግዚአብሔር ነው። አሁን እኔ እየሰበኩ ያለው እግዚአብሔር ይሄ ነው። ሃሌሉያ፣ አሜን አሜን። መጽሐፍ ቅዱሳችን እንደዚህ ነው የምለው። ከዚህም በኋላ የአይሁድ በዓል ነበረ። ኢየሱስም ወደ ኢየሩሳሌም ወጣ። በኢየሩሳሌም በበጎች በር አጠገብ ቤተሳይዳ የምትባል አንድ የመጥመቂያ ኩሬ ነበረች፣ ወይም ውሃ ነበረች። በዚህ ውሃ ውስጥ ኃይል አለ። ምን አይነት ኃይል ነው? አንካሶችን፣ እውሮችን፣ ደንቆሮችን፣ የተለያየ ችግር ያለባቸውን፣ ሰውነት የሰለላቸውን ነፃ የሚያወጣ ኃይል አለ። በዚህ ውሃ ውስጥ ገብቶ ለመፈወስ መቅደም ነው። ጠዋት የመጣ ማታ የመጣ አይሰራም። ካርድ የለም፣ ወረፋ የለም፣ መቅደም ነው። የቀደመ ይፈወሳል። ለመቅደም ኃይል ያስፈልጋል። በብዙ ሰዎች መካከል ቀድሞ የመጣ ግን ሳይፈወስ ዘመን ያለፈ፣ ውሃ ዳር ረጅም ዘመን የቆጠረ አንድ ሰው አለ። ኃይል ያለው እየዘለለ ሲገባ እሱ ግን ማየት ብቻ ያያል። መግባት ያልቻለ አንድ ሰው አለ። የሱ ፈውስ ወጣ ያለ ስለሚሆን ነው። Okay፣ በደንብ ልንገራችሁ። ለምንድን ነው እኔ ያልተባረኩት የምትሉ ሰዎች፣ እግዚአብሔር አንተን ለመባረክ የሆነ ነገር እየጠበቀ አይደለም። የተሻለ መንገድ አይቶልሃል። ማንም እንደተባረከ አይነት በረከት ሳይሆን የተሻለ በረከት ይጠብቅሃል። ለምንድን ነው ያልተባረከው? የተለያየ church ዞር ያለው የምትሉ ሰዎች ያንተ ፈውስ ለየት ይልሃል። እጅ ሳይጫን፣ ሰው ጋር ሳትገናኝ፣ ልብስም ባንተ ላይ ሳይቀመጥ በቃል ብቻ ትድናለህ። እስኪ አሜን በሉ ባካችሁ። ይሄ ሰው ኢየሱስ ማን እንደሆነ ስለ ኢየሱስ information ም የለውም፣ ዝናም አልሰማም፣ ኢየሱስ ፈዋሽ እንደሆነም አያውቅም። ነገር ግን ብዙ ሰዎች እየገቡ እየተፈወሱ ሲሄዱ ማየት ብቻ ያያል። እሱ ሲሞክር በሙከራ ብቻ 38 ዓመት አለፈ። ሲሞክር አንድ ዓመት፣ ሲሞክር 2 ዓመት፣ ሲሞክር 3 ዓመት፣ ሲሞክር ሌላ ዓመት፣ ሲሞክር ሌላ ዘመን፣ ሲሞክር ሌላ ዘመን፣ ከ sorry ወደ sorry፣ I'm sorry ይላል ይሄ ሰው። በቃ ተቀደምኩ ተቀደምኩ። በተዋረደበት የሚያከብር አምላክ አለ። ባለቀስክበት ካሳ የሚከፍል አምላክ አለ። እንደው በዚህ አጋጣሚ ነግራችኋለሁ። እግዚአብሔር ምስክሬ ነው። ከዚህ በፊት ጠርታችሁ እየሰማ ዝም ያለ ሳጠራ አቤት እኔ ነኝ ይላል። ኢዮብን ታውቃላችሁ? ምዕራፍ 19 ላይ እግዚአብሔር ቃል ስናገር እንደዚህ ነው የምለው፣ ባሪያዎቼ አቆላምጬ ብጠራ አይሰሙኝም ይላል። ኢዮብ ባሪያዎቹን፣ ባሪያን ማን ያቆላምጣል? ጌታው ባሪያውን ያቆላምጣል። እሱ ግን ምንድን ነው የምለው? ከሰውነቱ መግል ይፈሳል፣ በትል ተከቧል፣ ግራ ተጋብቷል። ሚስቱ እስትንፋሱን ጠልታለች። የሚወድዳቸው ሁሉ በላዩ ተገለበጡ፣ ወዳጆች ሄዱ፣ ብቸኛ ሆነ። ቤት ውስጥ ያሉ አሽከሮቹም አቡሽዬ ወንድምዬ ስል እየሰሙ እምቢ አሉ። ነገር ግን በዚህ አይነት challenge ውስጥ ሆነው አንድ ቀን አያለው ተስፋ አለኝ ይላል። ኢዮብ በመከራ ግራ ከተጋባው በላይ በኢዮብ ግራ የተጋቡ ሰዎች ይበዛሉ። ናና ኢዮብ በመከራ ብዛት ግራ ከተጋባው በላይ በኢዮብ ግራ የተጋቡ ሰዎች ምን ስንት ናቸው? ለምን ሲባል ሰውነቱ ላይ እኮ ትል ነው ያልኩት፣ ወርቅ አላልኩም፣ ወይም diamond አይደለም። ትል ሲፈስ፣ መግሎች ሲፈሱ እሱ ምንድን ነው የሚለው? አንድ ቀን አየዋለሁ፣ እኔ ራሴ አየዋለሁ ይላል። የሚቤዠኝ ሕያው ነው ይላል። የሚያቆመኝ ሕያው ነው ይላል። የሚታድገኝ ሕያው ነው ይላል። የሚያስነሳኝ ሕያው ነው ይላል። እግዚአብሔር እንደገና ማቆም ይችላል። ያለቀው ነገር መቀጠል ይችላል። ኃይል እግዚአብሔር ነው። ኃይል እግዚአብሔር ነው። ኃይል እግዚአብሔር ነው። ዛሬም በተለያየ ተስፋ መቁረጥ ውስጥ ያላችሁ ሰዎች እኔ አንድ ትንቢት እናገራለሁ። እግዚአብሔር እናንተ መቶ ያላችሁትን አንድ ብሎ ይጀምራል። አልቋል ያልከውን እንደገና ይጀምራል። ተዘግቷል ያልከውን ምዕራፍ እግዚአብሔር እንደገና ይጀምራል። መጨረሻ ሰዓት ነው እግዚአብሔር የሚመጣው። እግዚአብሔር ለምንድን ነው በጊዜ የማይመጣው ካላችሁ፣ እናንተ ጊዜ የእግዚአብሔር ጊዜ አይደለም። ምናልባት እግዚአብሔር 8 ሰዓት እመጣለሁ ብሎ በነብዩ ትንቢት ከተናገረ ያንተ ሰዓት አይደለም 8 ሰዓት ያለው፣ 8 ዓመት ሊሆን ይችላል። እግዚአብሔር በ local time አይንቀሳቀስም። እግዚአብሔር በ local time ምን አይልም። በእጅ ባለው ሰዓት እግዚአብሔር አይንቀሳቀስም። እሱ ጠዋት ስራ እንድትገባ ማታ ወደ ቤት እንድትገባ የተሰራ ነው እንጂ እግዚአብሔር የሚንቀሳቀስበት አይደለም። በእሱ አትጠብቀው። 8 ካለ 8 እሱ አይደለም። የእግዚአብሔር 8 የእግዚአብሔር ዓለም ሰዓት ሌላ ነው። መለኮት ዓለም አንተ የምትንቀሳቀስበት እግዚአብሔር አንተን control የሚያደርግበት ሌላ ሰዓት አለ። Come on፣ 1000 ዓመት አንድ ዓመት፣ አንድ ዓመት 1000 ዓመት ይላል።
ስለዚህ በአንድ ቀን ውስጥ 1000 ዓመትን የሚያስቀምጥ፣ ከ1000 ዓመት ያንን 1000 ዓመት መልሶ አንድ ቀን የሚያደርግ እግዚአብሔር ነው። አሜን አሜን። እስኪ አጠገብ ያለውን ሰው አትፍራ፣ ትጎበኛለህ በሉ። ተስፋም አትቁረጥ በሉ። እግዚአብሔር በዙፋኑ ላይ አለ በሉ። አሜን ነው። አለ አለ። አንተም ትኖራለህ። አለ አለ። ያንተም ነገር ሁሉ አለ። ስለዚህ ሰው ሁሉ ሲሄድ፣ ሰውነት የሰለለም እየገባ ተፈውሶ ሲሄድ፣ እውሮቹም እያዩ ሲሄዱ፣ የተለያየ ችግር ያለባቸው ነፃ እየወጡ ሲሄዱ ይሄ ሰው ዝም ብሎ ያያል። ሲሞክር ዘመን አለፈ። እሱ ብቻ የቀረ ይመስለኛል። መጽሐፍ ቅዱስ ግን እሱ ብቻ ነው አይልም። ሁሉ ከሄደ ምንድነው ለኢየሱስ መጥቶ ኢየሱስ እንዲሁ እንደነበረ አውቆ ይላል። ብዙ ዘመን እንደዚህ ሆኖ እንደቆየ በራሱ ኢየሱስ አውቆ ጠየቀው ቀርቦ፣ ምንድነው ያንተ ችግር ብሎ በጠየቀው ጊዜ ለኢየሱስ ሰውየው ያስረዳል። ምክንያቱም ኃይል ያለው በውሃ ውስጥ እንደሆነ እንጂ በኢየሱስ ውስጥ ኃይል እንዳለ አያውቅም ሰውየው። ፈውሰኝ፣ እኔ መግባትም አልፈልግም፣ መበስበስም አልፈልግም፣ በቃ ቃል አውጣልኝ ማለት ሲችል prophesy ይላል ሰው ሰው አይደለ እንዴ? ኢየሱስን አግኝቼ እኔ ለምን ለቀዋለሁ? ነገር ግን እሱ ኃይል በውሃ ውስጥ አለ እንጂ በኢየሱስ ውስጥ እንዳለ አያውቅም። ስለዚህ እንደ normal ሰው ነው ከኢየሱስ ጋር communicate የሚያደርገው የሚነጋገረው። ምንድነው ያለው? ውሃ ውስጥ የሚያኖረኝ ሰው ጠፋ። እኔ ሲሞክር ሌሎች ይቀድሙኛል። እኔ ሁሌ በመቀደም ነው የምታወቀው። መቼ ነው የሚቀድመው? የሚያኖረኝ ትችለኛለህ፣ እኔን ትረዳኛለህ፣ ውሃ ውስጥ መክተት ትችላለህ። ውሃው ደግሞ በየቀኑ አይልም፣ አልፎ አልፎ ድንገት ነው። ድንገት ሲናወጥ ድንገት የገባ ሰው ነው የሚድነው። በየቀኑ ቢሆን ችግር የለም፣ ሰዓት ቢሰጥ ጥሩ ነው። ነገር ግን ዝም ብለህ መቀመጥ ነው፣ ድንገት ሲንቀሳቀስ ዘሎ መግባት ነው። ይህንን መጠበቅ ከባድ ነው፣ ያመልጣል። Checking time የለውም፣ ጠብቅ የለውም፣ በዚህ ሰዓት የለም፣ ድንገት ነው። የጌታ መልአክ መጥቶ አንድ ቩ አድርጎ ይሄዳል። በዚህ ቅጽበት የገባ ሰው ነው ድኖ የሚሄደው። ለዚህ ደግሞ ይሄ ሰው ፈጣን አይደለም፣ ምክንያቱም ሰውነቶቹ ተጎድቷል። መግባት አልችልም። ስለዚህ የሚያኖረኝ ሰው የለም። ለሌሎች አለ፣ ለሌሎች ሰዎች አሉት። እኔ ግን ሰው የለኝም። ብቻዬ ስለሆንኩ ገና ሲሞክር ውሃው መንቀሳቀሱ ይቆማል። ውሃው ከቆመ ደግሞ ፈውስ የለም። በቃ እንደዚህ እያልኩ ብዙ ዘመን አልፏል ሲል ኢየሱስ እንደዚህ ነው ያለው። በጣም የሚገርማችሁ ነገር አጠገብ ያለውን ሰው ያዝና በውሃ ውስጥ ካለው ኃይል በላይ በኢየሱስ ውስጥ ያለው ኃይል ይበልጣል። አሜን ነው። እስኪ እያናገረ ያለ ኢየሱስ ነው በሉት። Come on፣ እያናገረ ያለ ኢየሱስ ነው በሉት። አሜን ነው። ዛሬ ብዙዎቻችሁን ኢየሱስ ያነጋግራል። አሜን አሜን። ከኢየሱስ ጋር ትነጋገራላችሁ። ከውጭና ውስጥ የቆማችሁ ኢየሱስን ታገኛላችሁ። ሃሌሉያ። ስለው ኢየሱስ እንደዚህ ነው። በቃ ለአንተ አሁን process አያስፈልግም ብሎ ምንድን ነው ያለው? You are free፣ አንተ ነፃ ነህ፣ አልጋን ተሸክመህ ሂድ ሂድ ነው በቃ፣ ሌላ ምንም process የለም። ሰውየው ራሱ የሆነ ቦታ ከደረሰ በኋላ ነው ወደ ማስተዋል የተመለሰው። አንደኛ ውሃ ውስጥ አልገባም። ሁለተኛ የተናገረው ቃል በጣም ፈጣን የሆነ ቅጽበታዊ ፈውስ ነው። አንተ ነፃ ነህ፣ ተፈውሰሃል፣ አልጋን ተሸክመህ ምን በል። ኢየሱስ ደግሞ በጣም የሚገርማችሁ ነገር ተፈውሰሃል ሂድ ማለት ሲችል አልጋን ተሸክመህ ሂድ አለ። እዛ ጋር የሆነ ነገር አለ። ከአይሁድ ሰዎች ጋር ኢየሱስ ነገር ይፈልጋል፣ ምን ያመጣሉ ብሎ። ምክንያቱም ስራ እነሱ አይፈልጉም፣ እሱ ደግሞ ስራ ባልተፈቀደ ቀን እንዲሰራ ይፈቅዳል። ምን አለበት ሰው ድናን ሂድ ብሎ ሌላ አልጋ አዝዥ ያለው እዛ ኢየሱስ ብል ይችላል። የአልጋ ችግር ስላለ አይደለም። አልጋን ተሸክመ ሂድ ስል አይሁድ ሰዎች ደግሞ አልጋን ተሸክሞ በሰንበት መሄድ እንደ ስራ ይቆጥራሉ። አልጋን ተሸክሞ መሄድ እንደ ስራ ነው የሚቆጠረው በአይሁድ ሕግ። ስለዚህ ኢየሱስ ደግሞ ሰበብ ስለሚፈልግ ምን ይላል? አልጋን ጥለህ አትሂድ። በዚህ ሰበብ ዝናው ይውጣ። አሜን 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 አሜን። በዚህ ዓመት እጆቻችሁን ከፍ አድርጉ። በ2008 መጨረሻ ላይ በከተማና በገጠር በሰው ሁሉ ዓይን ትገባላችሁ። በሰው ሁሉ ዓይን ትገባላችሁ። በነገስታቶች ዓይን ትገባላችሁ። የሚያስደንቅ ታምራት በሕይወታችሁ ይከናወናል። እስኪ አንድ ሰው አሜን ብሎ ይቀበል። እግዚአብሔር ሰዎች አይን ይገባሉ። ያልተጠበቁ ሰዎች በብዙ ሰዎች አይን ይገባሉ። አሜን። ይቀበል አንድ ሰው። አልጋን ሰውየው ተሸክሞ በሚሄድበት ጊዜ መንገድ ላይ ሰው እንደሚያገኝ እንደሚጠይቀው የተከለከለ ነገር እንደሆነ ኢየሱስ ስለሚያውቅ ምንድን ነው ያለው? ተሸክመ ሂድ። ይሄ ማለት ሰበብ መፈለግ ነው። ምክንያቱም በኢየሱስ ውስጥ ያለው ቅባት ሰበብ ይፈልጋል። ኩሩ ቅባት ነው። ቦቅባቃ ፈሪ አይደለም። አሜን አሜን አሜን። የሆነ ቀበሌው ዙር ብሎ የሚጠፋ ሳይሆን international ተጽዕኖ ፈጣሪ ነው። አሜን ባካችሁ። በእናንተም ውስጥ በኢየሱስ ላይ ያለው ቅባት አለ። አንተ ሰው በአንተ ውስጥ ያለው በኢየሱስ ውስጥ ያለው ቅባት ነው። አሁን እናንተን እያገለገልኩ ያለው በኢየሱስ ላይ ባለው ቅባት ነው። አሜን ተቀበል አንተ። በቃ ስለዚህ ተሸክመ ሂድ። ተሸክሞ ሰውየው ሲሄድ እንትና እንትና አሉ። ምን እያረክ ነው? ምንድን ነው ያረኩት? አልጋ እኮ ተሸክመ እየሄድክ ነው። ታዲያ ምን ችግር አለ? ሰንበት እኮ ነው፣ አይፈቀድም፣ ስራ እኮ ነው። እኔ አላውቅም። አንድ ሰው ድናል አለ፣ ተሸክመ ሂድ አለኝ። ምን አይነት ሰው ይሁን አላውቅም፣ ብቻ አላውቅም። ረጅም ነው አጭር ነው ያ ሰው ማን ነው እሱ? በቃ አንድ ሰው ነው። ምን አለ? ተፈውሳል፣ አልጋን ተሸክመ ሂድ አለኝ። ከዚህ ሌላ ማውቀው ነገር የለም። ከሆነ ጊዜ በኋላ ኢየሱስ ቤተ መቅደስ ውስጥ ሰውየውን አገኘ እና ጉባኤ ውስጥ አግኝቶ አንተ ሰው ባለፈው ሰውየው ሆነ፣ ሁለተኛ ኃጢአት አትስራ። ሰውየው የታመመው ከኃጢአት የተነሳ ነው፣ ባጭሩ ማለት ነው። እንደዚህ አይነት challenge የገጠመው ሰውየውን በምንድን ነው? ሁለተኛ በኃጢአት ምን አታድርግ፣ አትስራ። ያ ችግር የገጠመው በኃጢአት ምክንያት ነው። ሁለተኛ ኃጢአት ምን አታድርግ፣ አትስራ ስል ሰው okay ባለፈው አላወቅኩም፣ አንተ ነህ ላካ ኢየሱስ ትባላለህ አለና የሮጠ ሄዶ ለአይሁድ መሪዎች ነገረ። ባለፈው ጠይቃችሁኝ ያላወቅኩትን ሰው አሁን አውቄያለሁ። Church ላይ አግኝቶኝ ሁለተኛ ኃጢአት አትስራ ብሎኛል። ያ ሰባኪው ኢየሱስ የሚባለው እሱ ነው የፈወሰኝ፣ ስሙ ጠፍቶብኝ ነበረ፣ sorry አለ። መጀመሪያም ተጠራጥረናል አሉና ሰዎች ጫማ አድርጎ ሱሪ ለብሶ ኢየሱስን ጥየቃ መጡ ሊያሳድዱ። አሜን አሜን። ሲነካ የሚበስ ቅባት አለ። ሲነካ የሚነድ እሳት አለ። እስኪ አሜን በሉ እባካችሁ። ካልተጠየቃችሁ፣ ካልተገፋችሁ፣ ካልተሰደዳችሁ የእናንተ ቅባት ገና አልወፈረም። የቅባቱን ውፍረት የምታውቁት ሽብር መፈጠር አለበት። ሰው ብቻ ሳይሆን ዓለም ሁሉ ትንግርት መሆን አለበት። የዓለም ካርታ ውስጥ የእናንተ ስም ሊገባ ይገባል። አሜን በሉ ባካችሁ። አሁን ዛሬ ምሽት መንፈስ ቅዱስ የብዙዎቻችሁን ስም በዓለም ካርታ ላይ ይጽፋል። ትፈልጋለህ? ትፈልጋለህ? ይህንን ለማድረግ ምንም አይነት መስፈርት የለም። አንድ ነገር ግን አለ። ያመነ ሰው ይጻፋል። ለኢየሱስ ሲናገር ኢየሱስ ነው የፈወሰኝ ብሎ ለአይሁድ መሪዎች በተናገረ ጊዜ አይሁድ መሪዎች መጡ አሳደዱት ይላል። ኢየሱስ ደግሞ ጉባኤ ጋር ተቀላቅሎ ቆሟል። እና ለምንድን ነው የፈወስከው በዚህ ቀን ስል ኢየሱስ እንደዚህ ነው ያለው፣ አባቴ ይሰራል፣ እኔም አባቴ እስከ ዛሬ ሲጠይቁት እኮ ነው ለምንድን ነው የሚሰራው ሰንበት ቀን ስል ያው እኔ የምሰራው አለ አባቴ በሰማይ ቁጭ ብሎ እየሰራ ስለሆነ እኔም የመጣሁት ከላይ ስለሆነ ላይ ቢሮ አልዘጋም። ቆይ አንድ ነገር ልጠይቃችሁ፣ አንድ ነገር ልጠይቃችሁ please፣ ከኔ ጋር ሆኖ እዚህ አካባቢ እሁድ ሆኖ ፒያሳ ላይ ቅዳሜ ሆኖ ያውቃል? Come on። እሺ፣ አዲስ አበባ ላይ አርብ ከሆነ ሐዋሳ ውስጥ ሰኞ ሆኖ ያውቃል? እዚህ ሰኞ ከሆነ አዲስ አበባስ አባቴ ይሰራል፣ እኔም ሐዋሳ ላይ ይሰራለሁ። አሜን የሚል ሰው ይቀበል። ከዳምቦ ባሲያ አባቴ እስከ ዛሬ ይሰራል፣ እኔም አባቴ እስከ ዛሬ እኔም እዚህ ሰኞ ከሆነ ፒያሳም ሰኞ ነው። አዲስ አበባ ሰንበት ከሆነ ዝም ሰንበት ነው። ኢየሱስ ጌታ ነው። አባቴ ይሰራል። ስለዚህ እኔም እሰራለሁ። ዛሬ ምሽት እግዚአብሔር የብዙዎቻችሁን አድራሻ ይቀይራል። እንዴት ነው የተቀየርከው? ምን አይነት ነገር ነው? ሰሞኑ ምን አገኘ የሚባሉ ሰዎች አሉ። ከዚህ ቀን ጀምሮ ማን ጋር ተገናኝቴ ነው ምን አገኘ የሚባሉ ሰዎች አሉ። ውጭ ያላችሁ ይሄ አይነት መልእክት የሚመለከታቸው አሉ። አሜን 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 አሜን። እዚህ ብቻ ያሉ አይደሉም። በዚህ ካሜራ በዓለም ዙሪያ ሆነው የሚከታተሉ ሰዎች ይህንን ትንቢት እናገራለሁ። በአጭር ጊዜ ውስጥ እግዚአብሔር አድራሻ ለውጥ ያደርጋል። በእምነት አሜን የምትሉ በሕይወታችሁ ይሄ ተከናውነዋል። ደመና የለም፣ ነፋስም የለም። ነገር ግን ሸለቆ በውሃ ይሞላል። ደመና የለም፣ ነፋስ የለም፣ ሸለቆ ግን በውሃ ይሞላል። እዛ ጋር አንድ ሰው አሜን በል። ጠዋትም ማታም ቀትርም ምሽትም አንድ ነገር ትላለህ። ከዚህ በኋላ አባቴ እስከ ዛሬ ይሰራል። ይሰራል ብቻ አይደል፣ አባቴ እስከ ዛሬ፣ ነገም ደግሞ እስከ ዛሬ። ነገ ምንድን ነው? ሐሙስ ነው አይደለም? እስከ ዛሬ፣ አርብም እስከ ዛሬ፣ ቅዳሜም እሁድም እስከ ዛሬ እያልክ እስከ ዛሬ አባቴ እስከ ዛሬ ይሰራል። አሜን አሜን። አባቴ እስከ ዛሬ ይሰራል። እግዚአብሔር በስራ ላይ ነው። ዛሬ የትኛውም ችግር እንዲሰበር እናዛለን። አሜን ነው። እግዚአብሔር ዓለሞቹን የሰራው በትእዛዝ ነው። ስለዚህ እኛም በእግዚአብሔር ቃል እናዛለን። የበሽታ ችግር ያለባቸው ነፃ ይወጣል። አሜን ነው። የተራቡ ሰዎች ይጠግባሉ። መንፈሳዊ ነገር የተራቡ መንፈሳዊ ነገር ይጠግባሉ። እንጀራ የተራቡ እንጀራ ይጠግባሉ። ይሄ ቀን ሊያልቅ በኢትዮጵያ አቆጣጠር ወደሚመጣው ዓመት ለመሻገር ዛሬ ቀኑ ስንት ነው? 11 ነው። 19 ቀን ይቀራል። መሀል ላይ ደግሞ 5 ቀኖች አሉ። 24 24 ምናምን ቀኖች ነው የሚቀሩት። በዚህ ቀን ውስጥ የተወራረደ ሰው ካለ፣ በቃ ያለ ሰው ካለ ያበቃለታል። እኔ አሮጌውን ምዕራፍ አልፈልግም የሚል ሰው ካለ አይሆንም። አሜን ያለ ሰው ይቀበል። እስኪ አጠገብ ላለው ሰው አልፈልግም አሮጌውን በል። ምን አትልም? አሮጌውን አገልግሎት፣ አሮጌውን ስብከት፣ አሮጌውን በረከት፣ አሮጌውን ዝማሬ፣ አሮጌውን አምልኮ ምን አትልም? ወራሽ ሆኜ ሳለሁ ርስት እንደሌለ የሐዘን የለቅሶ ቤት ልታደርግ ወገን ዘመን ያጣ ባይተዋር ብቸኛ ብሌ ስትኩራራ ጌታ መጣልኝ። በሰው አቆጣጠር ብመስል እየዘገየ እውነተኛ ዳኛ መገፋቴን አየ። ጠላቴ ሆይ ስማ፣ ብወድቅ እነሳለሁ፣ በጨለማ ብሄድ ጌታ ብርሃኔ ነው። የጠራኝ እግዚአብሔር አይጥልም አውቃል።
እንዳልሰማ ውሸታም ነህ።
ፈጣሪዬን ብዙ ሞከር፣
እኔስ የማምነው ይሄ ነው፣ አባቴ ለኔ መልካም ነው። እኔ የማምነው ይሄ ነው፣ ጌታዬ ለኔ መልካም ነው። አሜን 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 አሜን። እግዚአብሔር ርስቱን ለማንም አይሰጥም፣ አይሰጥም፣ አሳልፎ አይሰጥም። እግዚአብሔር ትውልድን ለማንም አይሰጥም፣ አይሰጥም፣ አሳልፎ አይሰጥም። መኖሪያው እግዚአብሔር፣ መመኪያው ማረፊያው እግዚአብሔር ሚዋጋለት ቤተ ክርስቲያንን የገሃነም ደጆች አይቋቋማትም። ትገፋለች እንጂ በፍጹም አትወርቅም፣ በፍጹም አትጠፋም። በየዘመናቱ ቀስተኞች ቢኖሩ ውጊያው ቢበረታ ከታሪክ አይተናል ህዝቡ እንደሆነማ መስፋቱ አይቀርም።
ኪዳን ያለው፣ ኪዳን ያለው፣ ኪዳን ያለው። ያላጨበጨበ ሰው ካለ እስኪ ጭብጨባ ያሰማው ቁጭ ባለበት።
ኢየሱስ የምታልፈው የቆጠርከኝ እኔን ከሰው ባክልከኝ ቤቴን ፈውሰው። ኢየሱስ የምታልፈው የቆጠርከኝ እኔን ከሰው ባክልከኝ ዓይኔን ፈውሰው። ኢየሱስ የምታልፈው የቆጠርከኝ እኔን ከሰው ባክልከኝ ቤቴን ፈውሰው። ኢየሱስ የምታልፈው የቆጠርከኝ እኔን ከሰው ባክልከኝ ቤቴን ፈውሰው። ኢየሱስ የምታልፈው የቆጠርከኝ እኔን ከሰው ባክልከኝ ቤቴን ፈውሰው። ዝም አልልም፣ ዝም አልልም፣ ዝም አላልም። አየዋለሁ ዓይኔ ተከፍቶ ዝም አልልም። ኢየሱሴ የምታልፈው የቆጠርከኝ እኔን ከሰው እባክህ ንካኝ ዓይኔን ፈውሰው። ኢየሱሴ የምታልፈው የቆጠርከኝ፣ ኢየሱሴ የምታልፈው የቆጠርከኝ እኔን ከሰው እባክህ ንካኝ ቤቴን ፈውሰው።
ራካፖሳና እጆች ይነሱ። ከአለት ውሃ ያፈለቀ የእግዚአብሔር ጣት አሁን እዚህ ጉባኤ ውስጥ ይታያል። Come on.
ከአለት ውሃ ያፈለቀ የእግዚአብሔር እጅ፣ አለት ውሃን እንዲሰጥ ያዘዘ የእግዚአብሔር ቃል በዚህ ጉባኤ ውስጥ ያልፋል። የተጠሙ ሰዎች ዛሬ እርካታ ያገኛል።
እኔ ልንገር፣ ከውጭ በኩል የቆማችሁ ሰዎች እግዚአብሔር ምስክሬ ነው። የእግዚአብሔር እግር በእናንተ መካከል ስመላለስ አያለሁ። እግሩ ኮቴ የተሰማ ሰው ኢየሱስ ብሎ ይጥራ። የዳዊት ልጅ ይበለው። ራምቦ ሆማ ሳላባያ የዳዊት ልጅ፣ የዳዊት ልጅ፣ የዳዊት ልጅ። ከዛሬ ጀምሮ አልቀደምም የሚል ሰው አይቀደምም። ከዛሬ ጀምሮ አልቀደምም የሚል ሰው አይቀደምም። እኔ በኢየሱስም አውጃለሁ፣ አትቀደምም፣ አትቀደምም። በኢኮኖሚ አትቀደምም። በአጭር ቀናቶች ውስጥ እግዚአብሔር ታምራትን ያከናውንልሃል። የሚጠብቅ ታምራት አለ። ታምራት በፊታችሁ ይሆናል። ታምራቶች በፊታችሁ ይሆናል። እስኪ ጩኹና አሜን። ይኸውላችሁ ከማራቦሲያ ከማራቦሲያ ከ10 ዓመት፣ ከ20 ዓመት፣ ከ15 ዓመት በፊት የረሷችሁ ሰዎች እንደገና መልሶ እንደ አዲስ ጓደኛ እንሁን ይላሉ። እግዚአብሔር እናንተን እንደጎበኛችሁ ምድር ትሰማለች። ይህ ዓመት ሳይዘጋ በእነዚህ በቀሩ 24 ቀናቶች ውስጥ በእግዚአብሔር መጎበኘታችሁ በሰው ሁሉ ጆሮ ይገባል። በእግዚአብሔር መጎበኘትሽ በሰው ሁሉ ጆሮ ይገባል። በእግዚአብሔር መጎበኘታችሁ በሰው ጆሮ ሁሉ ይገባል። አሜን፣ ይገባል። ሃሌሉያ። ሪያሳ ኮማና ሃባ ሬሎ ሳሚያ። ዛሬ ቅባት የተራበ ሰው አለ፣ ቅባት ይጠግባል። የተራብከው ትጠግባል። ሞኮቱ ታሃ እግዚአብሔር ምስክሬ ነው። አንተ የምልክት ሰው ነህ። በቃና ዘገሊላ ውሃን ወደ ወይን ጠጅ የለወጠ ምልክት ይከናወናል። ያ ታምራት በእናንተ ሕይወት ይሆናል። እስኪ አንድ ሰው ጮሆ የታምራት መጀመሪያ ይበል።
የውርደት መጨረሻ፣ የክብር መጀመሪያ፣ የሐዘን መጨረሻ፣ የደስታ መጀመሪያ፣ የባዶነት መጨረሻ፣ የሙላትና የብልጽግና መጀመሪያ። አሜን ነው። አሜን ነው። አሜን ነው። አያለው ለአንዳንዶች እግዚአብሔር ፀሐይን ሲያወጣ፣ ፀሐይን ሲያወጣ ያለው። አሜን አሜን። የክርክር ዘመን አበቃ። አንቺ መነጽር ያደረግሽ እዛ መጨረሻ ያለሽ የክርክር ዘመን አበቃ። አሁን ብዙ ወዳጆችሽ ወደ አንቺ ይመለሳሉ። የእግዚአብሔር ፊት ወደ አንቺ ተመልሷል። ከእግዚአብሔር ፊት የተነሳ ብዙ ወዳጆች ወደ አንቺ ይመለሳሉ። በብዙዎች ትፈለጊያለሽ። በብዙዎች ትፈለጊያለሽ። በብዙዎች ትፈለጊያለሽ። የለቅሶ ዘመን አበቃ። የለቅሶ ዘመን አበቃ። የክርክር ዘመን አበቃ። አሜን አሜን አሜን።
Oh my God! ሁለት ሰዎች ነው ያለ አስገራሚ ክብር የነካቸው። እግዚአብሔር እንደዚህ ነው ያለው። አዶና እኔን ለመናገር አልፈለግኩም፣ ግን እግዚአብሔር በየጊዜው አለ ትውልድን ታስነሳለኝ ነው ያለው። የኔ ስራ ትውልድን ማስነሳት ነው። አስነስቼ መልቀቅ ነው። ይሂድ ያገልግል። አሜን ነው። ቅባትን share ማድረግ ነው፣ ማስተላለፍ ነው፣ መቀባት ነው። ሂድ አገልግል ማለት ነው። ከኔ በሚበልጠው ቅባት ይቀባል። እኔን ሺህ ከተከተለ እነሱን 10,000 ይከተላል። እኔ ጋር 100,000 ከመጣ እነሱ 1 ሚሊዮን ይመጣል። ከኔ የሚበልጡ ሴቶችና ወንዶች ይቀባል። ጀግና ጀግና ሰዎች ይቀባል። Receive it, receive it። አሜን ተቀበል፣ አሜን ተቀበል፣ አሜን ተቀበል፣ አሜን ተቀበል። አዶኖ እግዚአብሔር ዛሬ መላእክቶችን በዚህ ጉባኤ ውስጥ ይልካል።
ይኸውላችሁ ማኮንዳ ቡሳላኒ እ የእግዚአብሔር ጣት አያለሁ። አዶና ሁለት ወንድ ልጆችን አያለሁ። እግዚአብሔር ለነሱ ዛሬ የመቀባት ቀን ነው አለ። ይህን ለመናገር እፈልጋለሁ፣ ግን እነሱ ምን ይሆናሉ? ምንም አይነት ድምፅ የለም። ግን ይኸውላችሁ ቅባቱ እንዴት እንደሚያደርግ paralyze የሆነውን ሰው ታውቃላችሁ? ወይም ሽባ የሆነውን ሰው እግራቸውን እጃቸው አይሰራም። የቅባቱን ኃይል ተመልከቱ። የሚበልጥ ቅባት ስለሆነ በእኔ ላይ እግዚአብሔር ካስቀመጠው ቅባት ስለሚበልጥ totally እግራቸው መቆም አይችልም። እንደ ሽባ ነው መሆኑ። የቅባቱ ኃይል ነው። ዘይት በላያቸው ላይ ሲፈሳ ነው። ሁለት ወንዶቹ ነው ያለው። 15 ቀን በኋላ እንደ እብድ እየተነበዩ በምድር ይዞራል። 15 ቀን፣ ከ15 ቀን በኋላ በኢትዮጵያ የሚገለጡ ምን አይነት አጭር ቀን ነው አይታወቅም። መላእክቶች በዚህ ጉባኤ ውስጥ እነሱን ይቀባል። መቆም አይችሉም። Please እነሱ የት እንዳሉ አላውቅም። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ባላሻዳ ባዲያ ማሶኮ ባይ። አንዱን ደግሞ ቅባቱ እንዴት እንደሚያደርግ ዝም ብሎ እንደ ሬሳ ነው የሚወድቀው። Thank you Jesus። ቅባት ነው የተጠማው። ቅባት በላዩ ላይ ወድቋል። ይህን ስላየው ነው የነገርኩት። መቆም አይችልም። ቅባት ወድቆበታል። ዤንዳ ኮባሳላ ራባንቱ